الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። ወንድሞችና እህቶች እንደምናችሁ፣ እንደምን አደራችሁ፣ እንደምን ዋላችሁ? እሺ እንግዲህ ይቀጥላል ደርሱ። አላ ተዕጀቡነ መዒ የሚለው ትልቁ አርእስት ሆኖ አሁን ግን በእጄ የነበረው ከዚህ በፊት የነበረው ስለ ውርስና ስለ ንዛዜ እናገር ነበር። እና ወስያ ወይም ንዛዜ የሚባለው ነገር በጣም አስፈላጊ መሆኑን ገልጫለሁ። አሁን ቀጥታ ወደ ውርስ እንግባ። طيب الميراث يا أخوة، الميراث نعم أنت لا تملك منه شيء። የሚራስ ጉዳይ አንተ አይደለም የምትበታትነው ወይም ደግሞ የምትሰጠው አንተ አይደለህም። يقول الإمام مالك፣ الإمام مالك ምን ይላሉ? አንድ ሰው ከሞተ ይላሉ። ለምሳሌ ከመሞቱ በፊት አንድ ፍየል በገመድ ታስራ መጣች። ከሱ ደግሞ ቢላዋ መጣ። ሰውየው እንግዲህ የፍየሉ ባለቤት መጣና ፍየሉን ለማረድ ብሎ ሲቀራረብ እና ሳያርዳት ሞተ። ሰውየው ሞተ። ምን አሉ ኢማም ማሊክ? ያ የፍየሉ ገመድ፣ ፍየልዋ ራስዋ፣ በእጁ ያለ ቀለቤት፣ ልብሱ፣ ጫማው፣ በል የሚገርማችሁ ነገር በጥርሱ ላይ አንድ ወርቅ ካለ ያን ወርቅ አውጥተህ፣ ልብሱ በሙሉ አውጥተህ፣ ቀለቤቱ አውጥተህ፣ ያ ገመድ አውጥተህ በሙሉ ለወራሾች ነው የሚሰጠው አለ። ሱብሃንአላህ አልዓዚም። እንግዲህ ሟቹ ምንም ነገር የለውም፣ ላ እሱ ይሙት ብቻ፣ ከሞተ በኋላ ምንም ነገር የሚመልከው ነገር የለም። ስለዚህ እነዚህ ሁሉ በወራሾች ነው እጅ የሚገባ አለ። በል ምን ይላሉ? يقول النبي صلى الله عليه وسلم يقول ابن آدم مالي مالي። አይ የሰው ልጅ በጣም ሞኝ የሆነ የሰው ልጅ ገንዘቤ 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 ይላል የሰው ልጅ። يقول ابن آدم مالي مالي وليس له مال إلا ما أكل وأفنى ولبس فأبلى وما قدم للآخرة። هذا ماله በልቶ ያጠፋው ለብሶ ያጠፋውና ወደ አኼራ የላከው ገንዘብ ብቻ ነው ገንዘቡ። የቀረና የተወው ግን የሱ ገንዘብ አይደለም ይላሉ። የእኽዋና ይገርማቸዋል። እምራአ በዛ በሰለፈ ሳልሕ የነበሩ ከሆናቸው ከሺህ ዓመት ወይ ከሺህ 400 ዓመት አንዲት ሴት ሊጥ ታቦካ ነበር እና ዳቦ ለመጋገር ሊጥ እያቦካች ባሊዋ ከሷ ሁለት ልጆች አለው ማለት ነው። ሌላ ሚስት ደግሞ አለች። ሌላ ሚስት ደግሞ ሶስት ልጆች የያዘች አለች። ተማም። አሁን ይህች ሴት ሊጡን እያቦካች መጣና አንዱ ምን አላት? ባልሽ ሙተዋል አላት። ሱብሃንአላህ። ምን አደረገች ታውቃላችሁ? በጭንቅላታችሁ የማይመጣ ነገር እኮ ነው እሷ ያደረገችው። ባልዬ ሙተዋል? አው ቃለት ሱብሃንአላህ። እጇን አጠበችና ይህ ሊጥ እኮ እኝና ልጆቼ ልንበላው ነበር የምጠብቀው፣ ልጋግረው ነበር። አሁን ግን በውርሻ ወድቀዋል። ይህ ሊጥ የኔና የልጆቼ ብቻ አይደለም፣ ሌላ ሚስት ያለችው ሌላ ልጆች ስላሉት ይህ የሁላችን በውርሻ የሚወድቀው ነው፣ በውርስ የሚወድቀው ነው ብላ ተወቹ። በቃ ሳህኑን ሸፈነችና አቀረበችው። ያ አኺ ጽዳት እኮ ነው፣ ንጽህና እኮ ነው፣ ፊቅህ እኮ ነው፣ ዒልም እኮ ነው እንደዚህ ያደረጋት። ማአኑ ያ እኽዋ አንዳንድ ዑለማዎች አሉ እንደዚህ የመሳሰለ ነገር እንደ ሊጥ እንደ ስጋ ምናምን ምናምን የሚበላሽ ነገር እሷ ዝም ብላ ብትበላውም ያኔ ክህደት አይደለም ወይም ወንጀል አይደለም፣ ምክንያቱም ይበላሻል። ላኪን እሷ ሱብሃንአላህ አልዓዚም የሰው ገንዘብ እንዳልበላ ብላ ያኔ እጇን አጠበች ይባላል። طيب ከዛ በኋላ يقول إذا أردت يا أخي أن تستفيد من مالك በገንዘብህ ለመደሰትና በገንዘብህ ለመጠቀም ከፈለክ ሁለት መንገድ ነው ያለህ። ከሁለቱም አንድ ተጠቀም። አንዱ መንገድ አሉ ቀደም لقبرك وأنت حي፣ ለአኺራ የሚሆነህ وأنت حي በህይወት እያለህ ወደ አኺራ አሳልፍ። አልቻልክም፣ ይህ ካልተቻለ ሁለተኛ اكتب الوصية፣ አንድ ሶስተኛ ወደ ቀብሬ ወደ አኺራ አሳልፉልኝ ብለህ ጻፍ። እነዚህ ሁለት ካላደረክ ግን 100 ሚሊዮን ሪያል ብትተውም ያንተ አይደለም፣ አንተ ዝም ብለህ ነው የምትሞተው፣ ከስረህ ነው የምትሞተው። نعم طيب ከዛ በኋላ يا إخوة يقول العلماء الميراث هو مال ذو وجهين أو ذو حدين።
ያኒ ውርስ አሉ ሁለት ነገር የያዘ ነው አሉ። ጎጂ ነው፣ ጠቃሚ ነው አሉ። አማ ከውንሁ ናፍዕ ጠቃሚ ያልነው ነገር ምንድነው አሉ? ሊአነሁ ያኒ የውርሻ ገንዘብ ስታገኝ በጣም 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 ጥሩ እንትን ነው። ምክንያቱም አሉ ቃሉ አሐል ነዓም በጣም ሐላል የሆነው ንጹህ ሐላል የሆነው በእስልምና ገንዘብ ማለት ነው ከጦርነት ያመጣኸው ምርኮ የተማረከና ያንተ ክፍያ የሆነው ያኒ ጦርነት ሄዳችሁ ከዛ የተማረከ ነገር ይህ በጣም የጸዳ ሐላል ነው አሉ። ሁለተኛ ደረጃ የሚይዝ ደግሞ በሐላል በንጽህና የወረስከው ገንዘብ ነው አሉ። ስለዚህ ሶስተኛ ደግሞ የእርሻና ወይም ደግሞ የንግድ ይሆናል። አላ ኩል ሐል ከአባትህና ከእናትህ ወይም ከዘመዶች የወረስከው በጣም የጸዳና የተጣራ ገንዘብ ስለሆነ በዚህ ውርሻ ያስደስትሃል አሉ። ላኪን ጎጂ ነው ያልነው ግን አላግባብ በሐራም በምን በእንትን ከወሰድከው ግን በጣም በአኼራ ላይ ያሰቃያል ማለት ነው። طيب ከዛ በኋላ يقول سبحانه وتعالى አላግባብ ውርሻ ከወሰድክ ውርስ ከወሰድክና የሰው ውርስ የወንድምህና የልጆች ወይም ደግሞ የእናትህ የአባትህ የወንድሞች በሙሉ አንተ እንደዚህ ለፍ ወደ ወራን አድርገህ ብዙ ገንዘብ ከወሰድክና አላግባብ የውርስ ነገር ከወሰድክ በጣም አደገኛ ነው አሉ። يقول سبحانه وتعالى وتأكلون التراث أكلا لما وتحبون المال حبا جما። እናንተ ሰዎች ምን ነካችሁ? ያኒ በጣም ገንዘብ ትወዳላችሁ። ተእኩሉነ المال ለማ ለማ ያኒ በብዙ እንትን ከዚህም ከዛም ከሐላል ከሐራም በጣም ገንዘብ ትወዳላችሁ። ወተእኩሉነ التراث أكلا لما ያኒ የውርስ ነገር እኮ ግድ የላቸውም እኮ በጣም መዋጥ ነው። ምን ነካችሁ? ሐራም እኮ ነው ይላል አላህ Subhanahu Wa Ta'ala። طيب وإذا كان الميت ترك أيتام ደሞ ይህ ሰውየው ሲሞት ሚስት አለችው፣ አራት ልጆች ትተዋል። እነዚህ አራት ልጆች የቲም ናቸው። አንዱ 2 አመት ነው እድሜው፣ አንድ 5 አመት ነው፣ አንድ 7 አመት ነው፣ አንድ 10 አመት ነው። ህፃኖች ናቸው አይደለም? እና የሱ ገንዘብ ለነዚህ የቲም ነው የሚሆነው። ደሞ አንተ አጎት ሆነህ ወይም ወኪል ሆነህ ወይም ደሞ ያኒ ያ እንትኑ የእናትህ አባት ሆነ እንደዚህ የወራሾቹ ገንዘብ የየቲሞቹ ገንዘብ ሰብስበህ እኔ እንግዲህ እኔ አባት ሆናቸዋለሁ ብለህ ገንዘቡ ልጆቹን እስከሚያድጉ ከመቆየት የየቲም ገንዘብ ከበላህ አሉ፣ ያኒ የወራሾቹ የቲሞች ናቸው አይደለም? የየቲሞቹ ገንዘብ አላግባብ ከበላህ አለው ወዮልህ የውም القيامة ይላል። يقول سبحانه وتعالى نعم يقول إن الذين يأكلون أموال اليتامى ظلما إنما يأكلون في بطونهم نارا وسيصلون سعيرا። نعم እነዚህ የየቲም ገንዘብ የሚበሉ ወየላቸው፣ ያኒ ሆዳቸው በእሳት ሞልቶ ሊቃጠሉ ነው። የየቲም ገንዘብ አትብሉ ይላል አላህ Subhanahu Wa Ta'ala። طيب هذا من جهة، ومن جهة أخرى هناك ناس በውርሻ የሚጫወቱ አሉ እና በጣም ይጫወታሉ። ሰው ስለማያውቅ እሱ ትንሽ እውቀት ካለው ያኔ ገንዘቡን ክት አድርጎ ይበላል ማለት ነው። طيب قال العلماء ደሞ አንዳንድ ሰዎች ደግሞ የውርስ ነገር የማይዋጥላቸው አሉ። አንዱ ምን ይላል? ለምሳሌ እንዴት ልጅቷ ያኔ ብዙ ትሰራ ነበር ከሱ ጋር፣ እንዴት ይህን ገንዘብ ብቻ ትወስዳለች? እንዴ የበለጠ ገንዘብ እሷ መውሰድ አለባት። طيب አላህ እንደዚህ ነው ያለ። ያ አኺ አላህ ነገር ተውትና እሷ ለ20 ዓመት እኮ ያገለገለ እሷ እኮ ነች፣ ገንዘቡ ለእሷ መሰጠት አለባት ብሎ የውርስ ነገር የአላህ ህግና ደንብ አልቀበልም የሚለው ይህም በጣም ትልቅ ወንጀል ነው። እንዲያውም ከእስልምና ያስወጣዋል እንል። قال العلماء نعم أولا اسمعوا يا إخوة كيف شدد الله سبحانه وتعالى في الميراث. بل ብዙ ጊዜ ነው በቁርአን እንደዚህ ይላል። يعني ለምሳሌ አንዳንድ ሰዎች ምን ይላሉ? ገንዘብ እንትኑ እኮ يعني ውርሻው እኮ እገሌ ብዙ ቢወስድ ነው ጥሩ፣ ምክንያቱም ለ30 ዓመት ካባቱ ጎን ለጎን ሆኖ ይሰራ የነበረው እሱ ነው።
ስለዚህ የበለጠ ገንዘብ እሱ መውሰድ አለበት የሚባል ነገር ሁሉ አላህ Subhanahu Wa Ta'ala በሱረት ኒሳ ማን ስንት እንደሚወስድ ማን ስንት እንደሚወስድ ስላስቀመጠው እዚህ ላይ እጅህ አታስገባ ይላል አላህ Subhanahu Wa Ta'ala። طيب ممكن አንተ ስትሞት የሚጎዳህ ማን ነው? የሚጠቅምህ ማን ነው? አታውቅም አንተ። ለምሳሌ ሟቹ ምን ይላል? የሙስጠፋ ልጄ እኮ ከኔ ጋር በጣም ይታገል የነበረው ነው፣ እሱ ነው የሚጠቅመኝ፣ ስሞትም እሱ ነው የሚጠቅመኝ ትላለህ። ላኪን እሱ ጎጂ ሊሆን ይችላል። ምክንያቱም አላህ ምን ብለዋል መሰላችሁ? يقول سبحانه وتعالى ربنا آباؤكم وأبناؤكم لا تدرون أيهم أقرب لكم نفعا። አንተ ማን እንደሚጎዳህ ማን እንደሚጠቅምህ አታውቅም። ለምሳሌ አንዱ ይላል ይህቺ ሚስቴ እኮ በጣም መጥፎ ሰው ነች፣ ከውርሻ እንዳትሰጥ ትላለህ አይደለም? ላኪን ይህቺ ሚስት በጣም ልትጠቅምህ ትችላለች። ከሞትክ በኋላ ለብዙ ጊዜ ዱዓ ታደርግልሃለች አይደለም እንዴ? አታውቅም አንተ። ያ ልጅ ነው የሚጠቅመኝ የምትለው ደግሞ ገንዘቡ ከወሰደ ይሰክራል፣ ዝሙት ያደርጋል፣ ገንዘቡ ድምጥማጡ ያወጣል፣ አንድ ቀንም ዱዓ አድርጎልህ አያውቅም። ስለዚህ አላህ ምን ይላል? አባኡኩም ወአብናኡኩም አባቶቻችሁና ልጆቻችሁ ላ ተድሩነ አዩሁም አቅረቡ ለኩም ነፍዓ፣ ማን እንደሚጠቅማችሁ አታውቁም። طيب ምን እናድርግ ጌታዬ? ፈሪደተን ሚን አላህ ኢነ አላህ ካነ ዓሊመን ሐኪማ። አላህ በደነገገው እንትን ለማን ስንት እንደምትሰጡ ለማን ስንት እንደምትሰጡ አላህ ባስቀመጠው ሂዱ፣ ወየላችሁ ይህን ነገር እንዳትቀይሩት ይላል አላህ Subhanahu Wa Ta'ala። طيب تلك حدود الله እንደገና ያረጋግጥና تلك حدود الله ومن يطع الله ورسوله يدخله جنات تجري من تحتها الأنهار خالدين فيها وذلك الفوز العظيم። ይህን የአላህ ደንብና ህግ ተከትሎ ለመላ ወራሾቹ አላህ በሰጣቸው ከሰጠ ያኔ እንትን አለው አላህ Subhanahu Wa Ta'ala ጀና ያስገባዋል አሉ። ومن يعص الله ورسوله ويتعدى حدوده يدخله نارا خالدا فيها وله عذاب مهين። لكن الله ያስቀመጠው የውርሻ አገባብ አልፈልግም ብሎ ያኒ የራሱ በራሱ ጭንቅላት ካደረገ ግን ይህን አይነት ቅጣት አለበት ይላል አላህ Subhanahu Wa Ta'ala። طيب إذن الإنسان لا دخل له في ميراث። አንተ ምንም አይነት ዋና ብትሆንም የገንዘቡ ባለቤት ብትሆንም አንተ ዝም ብለህ ነው የምትሞተው። አላህ Subhanahu Wa Ta'ala አስቀምጠዋል ነገሩ። طيب አሁን والإسلام في الميراث يا أخواننا وسط። እስልምና ደግሞ ስለ ውርስ ሲናገር መካከለኛው እንትን ነው ያለው፣ ሚዛን ነው ያለው። ለምሳሌ አልማርክሲይን እነዛ ኮሚኒስት የሆኑ ሽዩዒይን ينكرون مسألة الميراث፣ ስለ ውርስ ምንም ነገር አያስቡም። ምንድነው ውርስ ይላሉ። خلاص يا أخي እኔ የጣርኩበት ነገር ምናምን እንደዚህ ውርስ የሚባል ነገር እነዚህ ኮሚኒስት ፓርቲ በመጽሐፋቸው የለም። አንድ وفي الغربيين በዚህ አንፃር ደግሞ الرأسماليين እነዛ ምዕራባውያን ደግሞ እንደ አሜሪካ እንደ እንትን የመሰሉ አውሮፓውያን ደግሞ يعني ምን ይላሉ? الحرية للمورث፣ በገንዘቡ ባለቤት እንደፈለገ የሚያደርገው እሱ ነው እንጂ ምንድነው አላህ አከፋፍለዋል ረሱል አከፋፍለዋል የምትሉት እንዴ? የኔ ገንዘብ አይደለም? ከፈለኩ ለሚስቴ ይህን ሰጣለሁ፣ ከፈለኩ ለልጄ እንደዚህ ተዋለሁ፣ እዚህ ላይ ዲኑ ምን አገባው የሚሉ ደግሞ እነዚህ ምዕራባውያን እንደዚህ ነው። ናም ከዛ በኋላ አማ الإسلام እስላም ግን በመካከለኛው እንትን ነው የሚያየው ነበር። በል ኩሉና يعلم أنهم يورثون كلب፣ በአውሮፓ ለውሻ ያወርሳሉ። ድመት ካለች ደግሞ የኔ ድመት ደግሞ እንደዚህ ውርስ መውሰድ አለባት ይላሉ። فعند اليهود مثلا يعني يرث الأولاد الذكور፣ በይሁድ እንትኑ ሃይማኖት يعني የሚወርሱት ምንድነው? እነዛ ወንዶች የወንድ ልጅ የሆኑ ነገር ናቸው። ويعطى للولد البكر نصيب اثنين من الإخوان። يعني ለምሳሌ አራት ልጆች ካሉ እና ትንሹ ልጅ የሌሎችን እጥፍ ነው የሚወስደው። እንግዲህ እነሱ ጭንቅላት ያደረገው ነው። نعم دون تفريق بين المولود من النكاح الصحيح أو غير صحيح፣ በዚና ይወለድ ወላ በትክክለኛው ኒካህ ይወለድ፣ المهم ልጁ ከሆነ يعني ትንሹ ከሆነ የበለጠ እሱ ነው የሚወስደው ይላሉ። طيب إذن በእስልምና ግን አላህ Subhanahu Wa Ta'ala በህግና ደንብ አስቀምጠዋል።
طيب አሁን እንሂድ። የማይወርሱ ሰዎች አሉ እና የአባቱ የእናቱ ውርስ ለመውሰድ የሚከለክል ነገር በእስልምና አለ። مثلا اختلاف الدين፣ ሟቹና ወራሹ በዲን ከተለያዩ፣ አንዱ እስላም ነው አንድ ካፍር ነው፣ ሁለቱም አይወራረሱም። ለምሳሌ አብዱ የሚባለው በጣም ብዙ ገንዘብ አለው፣ ልጁ ግን ካፍር ነው። ስለዚህ ይህ ካፍር ልጅ አባቱን አይወርስም። ልጁ ከሞተ ደግሞ አባቱ ልጁን አይወርስም። እና የዲን ልዩነት ካለ መወራረስ የለም። አንድ። ሁለተኛ እብን ዚና፣ በዚና የተወለደ ደግሞ አባቱን አይወርስም። እናቱን ይወርሳል፣ አባቱን ግን አይወርስም። ምክንያቱም አባቱ መሆኑን እንዴት እናረጋግጣለን? አላህ አባቱ አይደለም አለ። طيب ሶስተኛ አልቀትል። ቀትል ማለት አንድ ልጅ አባቱን ከገደለ ልጆቹ በሙሉ ሲወርሱ፣ አባቱን የገደለ ሰው ግን መጀመሪያ ይቀጣል ወይም ይገደላል ወይም እስር ቤት ይገባል። ሁለተኛ ደግሞ ከአባቱ አይወርስም። ምክንያቱም አልቃትል ላ የሪስ አበደን። طيب ከዛ በኋላ ኒካህ ገይር ሸርዒ። ለምሳሌ ሚስቴ ልትወርሰኝ ነች፣ ግን ሳገባት ግን በህግ አይደለም ያገባህዋት፣ አለ ህግ ስላገባህዋት ኒካሁ ፍርስ ከሆነ እኔ ስሞት አትወርሰኝም፣ ምክንያቱም ሚስቴ አይደለችም እላለሁ። طيب ذكر الدكتور مصطفى السباعي፣ አንድ ዶክተር ነው፣ በመጽሐፉ ምን ጻፈ መሰላችሁ? يقول أن أحد الأثرياء في إحدى الدول الغربية፣ በዚህ በምዕራባውያን አንድ ሀብታም ሰው ነው አሉ። طيب كتب في وصيته التي قرأت بعد موته፣ እና ከሞተ በኋላ ሹፍ ካፍር እኮ ነው፣ ካፍር ወሲያ ጽፈዋል። እስላሞቹ ወሲያ አይጽፉም። እና ወሲያው ተነበበና ከሞተ በኋላ أنه ترك كل أملاكه፣ የኔ ገንዘብ ሁሉ አለ፣ وهي منزل ريفي كامل وعقارات፣ ብዙ ቤቶችና ብዙ እንትን አለው። طيب ومكتب الخاص وسيارته و50,000 دولار في البنك። እና ምን አለ ጻፈ? أعطوها لسكرتير تبعي፣ የኔ ሰክረቴር ነበረችው ለስዋ ስጥዋት አለ። طيب ولم يترك لزوجته قرشا واحدا፣ ለሚስቴ አንዲት ብር እንዳትሰጡ አለ። وقال في تلك الوصية إني لم أترك لزوجتي شيئا፣ ለሚስቴ አንድ ብር አልተውኩም፣ لأنها كانت سبب شقائي وآلامي المستمرة፣ እሷ በህይወቴ በጣም የተጫወተች ነች እና ብዙ ታሰቃየኝ ነበረች፣ ደስተኛ አልነበርኩም ከሷ ጋርና ከኔ ውርሻ እንዳትሰጥዋት አለ። طيب ولا تستحق إلا الفقر والموت، نعم، وإنني أترك كل أموالي لسكرتير التي أحببتها حبا كثيرا وأخلصت لها وإليها يرجع الفضل في التغلب على كل شيء. ስለዚህ በጣም ታስደስተኝ የነበረች ጓደኛዬ የኔ ሰክረቴር የነበረችው ገንዘቤ በሙሉ ለሷ ስጥዋት አለ። طيب أما في الإسلام ይህ ነገር አይፈቀድም። نعم ባልና ሚስት አንዱ አንዱን ይወርሳል ማለት ነው። طيب حتى ቢጠልቃትም ለምሳሌ አንድ ሰው ሚስቱን ጠለቃት አይደለም፣ ላኪን ገና ዒዳዋ አልወደቀም፣ ሶስት ጠሃራ ወይም ሶስት የወር አበባ እስከሚመጣ ድረስ በስዋ ዒዳ ነው ያለችው። እዚህ ውስጥ ላይ ሰውየው ከሞተ ትወርሰዋለች፣ ምክንያቱም ገና ዒዳዋ ስላልጨረሰ ማለት ነው። طيب ከዛ በኋላ ثم نقول إن مسألة التركة مسألة حساسية جدا. نعم ممكن አንዳንድ ሰዎች ምን ይላሉ? ለምንድነው የወንድ ልጅ ከሴት ልጅ እጥፍ የሚወስደው? አላህ Subhanahu Wa Ta'ala በቁርአን ምን ይላል? للذكر مثل حظ الأنثيين። አንድ ወንድ ልጅ يعني የሴት ልጅ እጥፍ ነው የሚወስደው። ለምሳሌ አባት ከሞተ 150,000 ብር ትቶ ከሞተ ለወንዱ 100,000 እንሰጠዋለን፣ ለሴትዋ ልጅ ደግሞ 50,000 እንሰጣታለን። ግን ብዙ ሰዎች እስላም እያሉ እንዲያውም ለዚህ አይዋጥልንም ይህ ነገር፣ እንዴት በሴትና በወንድ እኩልነት የለም ወይ? እንዴት እንደዚህ አድርገን ለሷ ግማሽ ለሱ ሙሉ እንሰጠዋለን ብለው ይከራከራሉ። ለዚህ መልስ ለመስጠት እሞክራለሁ። እንዴት መሰላችሁ? በመጀመሪያ ደረጃ አላህ በመጽሐፉ በቁርአኑ ያሰፈረው للذكر مثل حظ الأنثيين አለ። ያኒ ለወንድ እጥፍ ሲሰጥ ለሴት ግማሽ ነው የሚሰጠው አለ። እና ይህ የአላህ ቃል ስለሆነ መናገርም አልነበረብንም። ሰውየው መናገር አልነበረበትም። ምክንያቱም የአላህ ህግ ነው። አላሁ ያዕለም ወአንተ ላ ተዕለም። ግን ወደ መከራከር እንትን ከሄድን ግን አንተ ነው የምትሸነፈው። እንዴት መሰላችሁ? ለምሳሌ 150,000 ብር ትቶ ሞተዋል። ወራሾቹ አንድ ወንድ ልጅና አንድ ሴት ልጅ ነው። طيب ናዕጢ 100,000 ለዛ ወንድ እንሰጠዋለን። ለምን ያ አኺ ነገ ሊያገባ ነው፣ ቤት ክራይ ሊከፍል ነው፣ እናት አባት ካሉትም እሱ ነው የሚቀልባቸው። ወልዶ እንደገና አግብቶ ሊያገባ ነው። ሚስቱ ራስዋ ሚስቱ እሱ ነው የሚቀልባት፣ ልብስ የሚያለብሳት በሙሉ ጠቅላላ ስለሷ ሁኔታ እሱ ነው። طيب መኪና የሚገዛ እሱ ነው። የትዳሩ ህይወት በሙሉ ከኪሱ አውጥቶ ያኒ በሙሉ መሳሪፍ የሚከፍለው እሱ ነው። طيب ወደ እሷ እንሂድ። እሷ ግን 50,000 ብር አይደለም የወሰደችው፣ ቀጥታ ትሄድና ባንክ ውስጥ ታስገባዋለች። ምንም ከዛ ምንም እንትን የላትም። طيب ትዳር ታደርጋለች። አሁን ባልዋ ነው የሚያመጣው፣ የሚያበላት የሚያጠጣት፣ ቤት ኪራይ የሚከፍለው ጠቅላላ ባልዋ ነው። طيب 50,000 ብር አለሽ አውጪ፣ አላወጣውም። طيب 50,000 ብር እያለሽ ሚሊዮን ብር ቢኖራትም አትገደድም። እሷ ገንዘቡ መጥቶ ባንክ ውስጥ ነው የሚቀመጠው። ሰውየው ግን ብዙ ኃላፊነት አለው። طيب ስለዚህ ለምሳሌ አንዲት ሴት ሚሊዮን ብር በባንክ አላት። ባልዋ በጣም ድሃ ነው አይደለም፣ ምንም ደሞዝ የለውም፣ ስራ የለውም። አሁን የሚበላ የሚጠጣ እሱ ነው የሚያመጣው፣ ቤት ኪራይም እሱ ነው የሚከፍለው። طيب አንቺ እኮ ሚሊዮን አለሽ፣ ከዛ ለምን እንትና አልፈልግም ትላለች። እኔ አልችልም ካለች የሚያስገድዳት ሰው የለም። طيب ሚሊዮን ብር በባንክ ያለው እንግዲህ ቤቱ ባልየው ነው የሚከፍለው። አው طيب ስራ የለውም፣ ወላሂ እኔ የሚያገባ ነገር አይደለም ትላለች። እኔ ባሌ ነሽ፣ ባሌ ነህ አንተ፣ ቀለቤ ካንተ ነው፣ በሙሉ ሁሉ ነገር ካንተ ነው። ስለዚህ የማትፈልገኝ ከሆነ ፍታኝ ትላለች። ላኪን እዚህ ላይ ትንሽ ራስዋ እዝነት አድሮባት ወይም ደግሞ ባልዋን ስለምትወድ አይዞህ ባሌ እኔ 50,000 ብር ሰጥሃለሁ ብላ በሷ ውዴታ በሷ ምርጫ ከሰጠች ግን ያኒ ምንም አይደለም አሉ። ላኪን አስገድደህ አይሆንም። طيب ይህች ልጅ ከወንዱ ጋር 100,000 ብር የምትወስድበት ምክንያት ምንድነው? ምንድነው ገንዘቡ ምንድነው የምታረገው? ያኔ የፈለገውን ነገር የቤት ጉዳይ ባልዋ ነው የሚችላት። ስለዚህ ለዚህ ነው አላህ Subhanahu Wa Ta'ala የወንዴው ችግር አይቶ ነው እንደዚህ ያደረገን እንላለን። ከዛ ቀጥሎ የገንዘብ ጉዳይ እኽዋ፣ አንድ ሰው ከሞተ እሱ የተወው ገንዘብ ውርሻ ይባላል። ግን ወራሾቹ ከመውሰዳቸው በፊት አንዳንድ ነገር ከገንዘቡ የሚወጣ ነገር አለ። ልብ በሉ ወንድምና እህት፣ ይህ ነገር ካላወጣችሁ ወራሾቹ ተሰብስበው ገንዘቡ እንክት እንዳያደርጉት። አንድ አሉ። አንደኛው ሙእነት ተጅሂዝ አልመይት፣ ሰውየው ሲሞት ከፈኑ ጉድጓድ በገንዘብ የሚቆፈር ከሆነ በገንዘብ ታስቆፍራለህ። ሸቶ ምናምን የሚያጥቡት ነገር አንዳንድ ነገር ከተፈለገ ከዛ ትገዛለህ። አንዲት መኪና ወይም ሰያራ ወደ ቀብር መሄጃ የሚከራይ ከሆነ ከዛ ትከፍላለህ። ስለዚህ የቀብሩ ስነ ስርዓት የሚወጣው ገንዘብ ከዛ መዋቹ ገንዘብ ነው የምታወጣው። ይህ አንደኛ ነው። መጀመሪያ የሚደረገው ይህ ነው። طيب ሁለተኛ الحقوق المتعلقة بين التركة نعم بعين التركة كالديون مثلا። ለምሳሌ ሰውየው አንድ ነገር ገዝቶ ዋጋው አልከፈለም፣ ሳይከፍለው ሙተዋል። ከዛ ከወርሱ ገንዘብ አውጥተህ መጀመሪያ ይህን ነገር ትከፍላለህ። ወይም ደግሞ አንድ ነገር ሰዎቹ አምጥተው ለአማና ሰጡት። ይህ ነገር ለአንድ 6 ወር ካንተ ይቆይ ብለው 100,000 ብር ሰጡት አይደለም? ግን ይህ ነገር ሳይመልሰው ሙተዋል ሰውየው። ባለአማኖቹ ሲመጡ ከውርሱ እንትን ገንዘብ አውጥተህ ለነሱ ትሰጣለህ። ሶስተኛ እዳ ካለው ነው። ከሰው ተበድሮ ከሞተ እዳው ትከፍልለታለህ። የፈለገውን እዳ ትከፍልለታለህ። አራተኛ ገንዘቡ ዘካት ሳያወጣ ከሞተ መጀመሪያ ከገንዘቡ ዘካት ታወጣለህ። ምክንያቱም ዘካት ያልወጣበት ገንዘብ ቆሻሻ ገንዘብ ነው። ስለዚህ መጀመሪያ ዘካት ታወጣለህ። በል ምን አሉ? ሐጅ ያላደረገ ከሆነ፣ እየቻለ ሐጅ ያላደረገ ከሆነ ለሐጅ ብለህ ገንዘብ ታወጣለህ ማለት ነው። ጠይብ፣ ከዛ በኋላ ምን አሉ? ከዛ በኋላ ወስያ ከጻፈ ደግሞ አንድ ሶስተኛ ገንዘብ ወደ ቀብር አሳልፉልኝ ካለ ደግሞ የወስያው ጉዳይ ታወጣለህ። ይህ ሁሉ ካደረጋችሁ በኋላ የቀረው ገንዘብ ለወራሾቹ ይከፋፈላል ማለት ነው። ከዛ በፊት ግን ለወራሾቹ የሚከፈል ነገር የለም እንላለን። ጠይብ፣ ከዚህ ቀጥለን ስለ ውርስ ነገር በጣም የሚያስፈራ ነገር ላሰማችሁ። እንግዲህ ግን ከዛ በፊት ከአንድ ሶስተኛ በላይ ከጻፈ ሰውየው የዛ ወራሾቹ ፍላጎት ካልሆነ ያ ወረቀት ቀደን ነው የምንጥለው። ለምሳሌ ሟቹ ምን ይላል? خلاص እኔ አንድ ሶስተኛ ገንዘቤ ወደ አኺራ አሳልፉልኝ ይላል። ግን ይህን ነገር የማያውቅ ከሆነ ግማሽ ገንዘቤ ለኔ ለአኺራ ግማሹ ለእናንተ ብሎ ከጻፈ ያ ወረቀት ቀደን ነው የምንጥለው። እስከ አንድ ሶስተኛ ብቻ ነው የሚፈቀድለት። ላኪን ወራሾቹ ተሰብስበው እሺ ብለው ካጸደቁት ግን ግማሽ ሊያሳልፉለት ይችላሉ። እንደዚህ ያልኩ እንግዲህ ገና የውርስ ነገር አልተጨረሰም። ተከታተሉኝ ኢንሻአላህ ይቀጥላል። ይህ ግን ሰዓቱ ስለደረሰ እዚህ አቆማለሁ። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين.